በሀገር አቀፍ ደረጃ ከፍተኛ የመንግስት ባለስልጣናት ከህዝብ ጋር ያደረጉት ውይይት ህዝቡ ሮሮና ምሬቱን እንዲተነፍስ፣ መንግስትም የቅድሚያ ትኩረት የሚሰጣቸውን ጉዳዮቹን እንዲለይ እድል የፈጠረለት ነበር። ከሰላምና ጸጥታ፣ ከኑሮ ውድነት፣ ከስራ ዕድል ፈጠራና መሰል ሀገራዊ ጉዳዮች አንጻር ብዙ ጥያቄዎች የተስተናገዱበት በየአካባቢው የተካሄደው የምክክር መድረክ ወደ መንግስት ከተወረወሩ ጥያቄዎች ባሻገር በጋራ ሊሰሩና በመተባበር ሊፈቱ የሚችሉ ጉዳዮችም የተነሱበት ነበር።
ህይወት የሰጠ ህዝብ እኮ ህይወት ማያስከፍለውን ልማት ለመስራት እኮ ወደኋላ አይልም። ትላንት አባይ አገራዊ በሆነ ጉዳይ የአባይ ግድብ ሲጀመር እኮ ከመቀነቷ ፈታ ያልሰጣች እናት የለችም። የሚበላውን ትቶ እኮ ያለቀሰ ሰው የለም። ስለዚህ አስተባብሮ የሚመራ ችግር እንዴት ይሄ ነገር አይቀረፍም? እንዴት ይሄንን እናስወግድም? እንዴት እንራባለን? ስለዚህ ለዚህ እንዴት commitment እናጣለን? ህዝባችን አስተባብረን፣ ህዝባችን እኮ ካስተባበር ነው ማይሰራው ማይሄድበት መንገድ የለም።
እኛን ሀገር እኮ የሚያበላሸው ፖለቲከኛ ነው። ለዓላማ ለመደቡ ስል እሱ መደብ ያልገባው ሌላ አለ። ምሁራኑ ነው። ጭንቅላቱን ለአገር ማበርከት ካለፈ አገርን ማጣላት ማጋጨት ነውር ነው። እነዚህን ቢይዝና ስርዓተ ትምህርት ውስጥ እንደውም እኔ የሚለው አጋጣሚ ስላገኘ ነው። ስርዓተ ትምህርት ውስጥ ስለ አገር በቀል እውቀቶች፣ ስለ አገር በቀል አስተዳደር ልማዶች፣ ህዝቦች መካከል ያለው ወንድምነትና አንድነት የሚያካትትበት ነገር ቢኖር።
የመልካም አስተዳደር ጥያቄዎችና የብልሹ አሰራር አካሄዶችንም ለመታገል፣ ሌቦችን አጋልጦ ለሕግ ለማቅረብም ከመንግስት የቁጥጥር ስራ ባለፈ የዜጎች ጥቆማና ለመብት መሟገት ትልቅ ሚና እንዳለው በየምክክር መድረኮቹ ተነስቷል።
ስርቆት ወይም ደግሞ ሌሎቹም ነገሮች እኛ ራሳችን ነን እያስለመድ ነው። እኛው ራሳችን ነን ችግሩን የምንፈጥረውም፣ እኛው ነን ደግሞ ችግሩን ለመፍታትም መቆም ያለብን። አንድነታችን ለመበታተን ብዙ አካላቶችም እየሰሩ ያሉት አሉ። ከመንግስት ጋር ቆመን ይሄንን አንድነታችን አረጋግጠን ወይም አገራችን ለማልማት እና ከመንግስት ጎን ለመቆም ዝግጁ ነን።
መንግስት ባካሄደው ሀገራዊ ውይይት የህዝቡን ትርታና ጥያቄ በአግባቡ ለመረዳት እድል አግኝቷል። በየመድረኩ የነበሩ ውይይቶችም የየአካባቢውን ችግርና ነባራዊ እውነት የገለጡ ነበሩ። ውይይቶቹን የመሩ የመንግስት ከፍተኛ ባለስልጣናትም ችግሮችን ለይቶ ከህዝብ ጋር ተባብሮ ለመፍታት እድል የሰጠ ምክክር እንደነበር ገልጿል።
መንግስትና ህዝብ ካልተባበሩ፣ ህዝቡም መብትና ግዴታውን አውቆ ግዴታውን በአግባቡ እየተወጣ፣ አላግባብ የሚጠየቀውንም no እያለ እያጋለጠ ለመንግስት አቅም መሆን ካልቻለ የሚፈለገው ለውጥ አይመጣም። ስለዚህ እዚህ ላይ መተባበር እንደሚያስፈልግ ለማስመር ነው።
በየአካባቢው የተነሱ ችግሮች መፍትሄ የሚሹ ናቸው። ጥያቄ ሲያነሱ የነበሩ ዜጎችም ችግሮቻቸው የተጻፉባቸው ወረቀቶች የወረቀት መደርደሪያ ውስጥ ገብተው እንዲቀሩ ሳይሆን መፍትሄ ወልደው ችግሮቻቸውን እንዲፈቱላቸው ይጠብቃሉ።